አደረሳችሁ።
እንኳን አብሮ አደረሰን።
እንኳን አደረሳችሁ ተመልካቾቻችን፣ ጤና ይስጥልኝ። ዓለም ሸማች ጀምሯል። እንደተለመደው የበዓልን ድባብ ከፍ ከሚያደርጉት አንዱ ኤግዚቢሽን ማዕከል ነው። እዛ እንገኛለን።
እንደ ፌስቲቫል ሆኗል። አሁን ላይ ልትገዢ ወይ ልትሸጪ ብቻ አይደለም የምትመጪው፣ በዓል መድረሱን የሚያስታውስሽ ግርግሩ። የአዲስ ዓመት ሲሆን ደግሞ በጣም ይብሳል መሰለኝ። የአዘቦት የስራ ቀን ነው፣ ግን በጣም ግፍ ያለ በጣም ሰው አለ። ከተከፈተ አራት አምስተኛ ቀኑ ነው። በጣም ፍላጎት ግን አለ።
በጣም ደስ ይላል። እንዳልከው እኔ ራሱ እዚህ ከመምጣት የተነሳ በዓል የሚመስለኝ ኤግዚቢሽን ማዕከል ሲመጣ ሆኗልና ሰው ልጆቹንም ይዞ ይመጣል። ከቤተሰብ ጋርም ከጓደኛም ጋር ሰብሰብ እያለ ዋጋውን በደንብ እየዞረ ይጎበኛል፣ ይጠይቃል። የሚሸምትም አለ። እንዲሁ ደግሞ ያለው መረጃ ለማየት ይመጣልና ዝም ብለን እኛም እየታዘብን ነበረ። በአብዛኛው የሀገር ውስጥ ምርቶች በስፋት አይተናል። በአንጻሩም ተመጣጣኝ ዋጋ ያላቸው እነሱ ናቸው።
ልክ ነው። በጣም ብዙ እቃዎች ገብተዋል። ብዙ ነጋዴዎች አሉ፣ ሸማችም አለ። ግን አብዛኛው ነገር ትንሽ ወደድ ይላል አይደል? እንደጠየቅ ነው እንዳልሽው የጋርመንት ውጤቶች አልባሳት ላይ የተሻለ ዋጋ አለ። ምንም አይልም።
አዎ፣ ብዙ ነገር አለ። ያው ዋናው ጥቅሙም ኤግዚቢሽን ማዕከል እሱ ነውና ከጌጣጌጥ ጀምሮ አልባሳት አሉ፣ የቤት እቃዎች አሉ፣ ፈርኒቸር ነገሮችም አሉና ብዙ ነገሮች ያሉበት ነው። ጥቅሙ እሱ ነው ብዬ ነው የማስበው። ዋጋው ግን ያው ውጭ ያለው ዋጋም በጣም ከፍ ያለ ስለሆነ የተለየ ነገር አንጠብቅም መቼም።
አጠቃላይ አሁን ያለው የገበያ ሁኔታ ስለሚታወቅ ያን ያህል ነገር የለም። ድካምሽን ጊዜሽን ይቆጥባል። የምትፈልጊውን ነገር በአንድ ላይ ማግኘትሽ። እየተዟዟርን ደግሞ እናሳያችኋለን ምን አዲስ ነገር አለ የሚለውን። በኤግዚቢሽን ማዕከል ነው የምንገኘው። የአዲስ ዓመት ኤግዚቢሽን እና ባዛር ከተከፈተ 4 ቀናቶች ሆነውታል። እስከ ጳጉሜ 5 ይቀጥላል። ምን አዳዲስ ነገር አለ የሚለውን እየተዟዟርን እናስቃኛችኋለን። ፍሬህይወት በላይና ናትናኤል ሲሳይ አብረናችሁ እንቆያለን ከመላው የዓለም ሸማች አባላት ጋር አብራችሁ ነው።
መልካም ጊዜ። ገባ እንበል። አስፈራን እኮ ስድስት
አዎ፣ ከበር እኮ ልመልሰን ነበር።
እንደዚህ ብለን ተሸማቀቅን።
አሁን ደግሞ ከፍ ያለው ደግሞ አለ።
ዋጋው ከፍ ያለ ከባድ ነው።
ይሄ ቺፕስ፣ ሳምቡሳ፣ ብስኩት አርስቶ ይሰራል።
እሺ።
በዛ ላይ ደግሞ ገንፎ ማገንፋት ይችላል።
ኧረ እባክህ።
ሀገር፣ አዎ።
በጣም ቆንጆ፣ ጥሩ ነው።
በጣም ጥሩ ነው።
ጥሩ ነው። ተመልካቾቻችን እንግዲህ የወጥ ቤት እቃዎች ናቸው አብዛኞቹ። ከአዲስ ዓመት ጋር ተያይዞ በእርግጥ የሚቀየሩ ነገሮች አሉ። አሁን በየጊዜው አዳዲስ ነገር ህይወትን የሚያቀሉ ነገሮች፣ ጓዳሽን የሚያቀሉ ነገሮች ስለሚመጡ ግን የዋጋ ነገር ትንሽ
የዋጋ ነገር ሆነ እንጂ እንደዚህ አይነት ዘርፈ ብዙ ጥቅም ያላቸው እቃዎች ቤት ውስጥ ቢኖሩ ደስ ይላሉ። በተለይ ከጤና አኳያ ስታየው ዘይት ከቁጠባ ከጤና አኳያ ስታየው ገንፎ ምንም ቅቤ አይፈልግም። ገንፎ ላይ ቅቤ አይፈልግም ገንፎ። የተለያዩ እቃዎች አሉ። ከጀመረ አንድ 4 ቀን አካባቢ ቢሆነው ነው፣ 4 ቀን 5 ቀን አካባቢ፣ ግን በጣም ሞቅ ያለ ኤግዚቢሽን ነው። በርካታ ሰዎች እየጎበኙ ነው የሚገኙት። ያው ኑሮ ውድ ቢሆንም ያሉ እቃዎች በዛው ልክ የጨመሩ ቢሆንም ሰው ግን ያው
አዲስ ዓመትም ይመስለኛል፣ አዲስ ዓመትም ስለሆነ በርከት ያሉ ሰዎች ነገሮችን መቀየር ይፈልጋሉ። በእርግጥ አሁን ያለንበት አዳራሽ የቤት ውስጥ ቁሳቁሶች አነስተኛና መካከለኛ የሆኑ ቁሳቁሶች የሚገኙበት ነው። በርከት ያሉ ነገር እያየን ነበር። ምንድን ነው የመኝታ ቤት እቃ፣ የሳሎን አንዳንድ እቃዎች፣ የቤት ማስጌጫዎች። አዲስ ዓመትም ነው፣ ትምህርትም ሊከፈት ነው። ቅድም እንደውም እየጠየቅሽ ነበር የትምህርት ቤት ቁሳቁሶች ውድ ነው አይደል?
በጣም ውድ ነው። የደብተር ምንድን ነው ምሳቃ ቦርሳዎችን እየጠየቅን ነበረ። Almost በቃ ከ100 እጥፍ በላይ ነው ጭማሪያቸው። 200 እጥፍ 200% ጨምሯል ከባለፈው ዓመት ማለት ይቻላል። እና እንግዲህ ምን ታደርጋለህ?
አዎ እንግዲህ ጥሩን ጊዜ ያምጣልን እንጂ ዋጋቸው ፈጣን የሆኑ ለውጦች አሉት። ግን የኤግዚቢሽን ዓላማው አንዳንዴ የማይቀሩ ነገሮች ናቸው። ነገሮችን ለመግዛት ታስቢና extra የምታወጪውን ወጪ ቢያንስ ይቀንስልሻል። ትራንስፖርትሽን፣ ድካምሽን ይቀንስልሻል በአንድ ቦታ ማግኘትሽ። እሱ ካልሆነ ዋጋቸው ላይ እንደው ይሄን ረካሽ ነው ይሄንን ግዙ የምንለው ነገር አላገኘንም ማለት ይቻላል።
አንዳንዴ ደግሞ ግዴታ ላይሆን ይችላል።
ግዴታ ማለት ነው።
በጣም የሚያስፈልግ ካልሆነ አሁን የትምህርት ቁሳቁስ ስትመለከት በየአመቱ ምሳቃ መቀየር ግድ ላይሆንብን ሊሆን ይችላል። የባለፈው አመት ምሳቃ ካለ በዛ እንዲጠቀሙ ማድረግ ይቻላል። ብቻ ማካካስ ያው ሳንወድም በግድ ኑሮ እንደዛ ሊያደርግ ይችላልና እንደው ያለው ነገር ምንድን ነው፣ እዚህ ቢመጡ ምን ያገኛሉ የሚለውን ነገርና ከፍላጎት አኳያ ያለውን ነገር ለመጠቆም ነው።
አዎ፣ እየተዟዟርን እያየን ነው። ብዙ ነገሮች አሉ አይን የሚገቡ፣ እንደውም መሄድ አትችይም። አሁን ነፃ የሆነ ቦታ ፈልግ።
እንደውም እንደሚሰሙት አድማጮቻችን በጣም ዝናብ አለ። አዎ ዝናብ አለ፣ ግን ሆኖ ግፍ ያለ የስራ ቀንም አይመስልም። ሰው እያየ እየጎበኘ ነው። ሞቅ ያለ ኤግዚቢሽን ነው።
ልክ ነው። የምትፈልጊውን ነገር በአጋጣሚ የምታገኝበት ቦታ ነው። ምናልባት መተሽ ማየትሽ መግዛት ብቻ ላይሆን ይችላል። ምን አዲስ ነገር አለ የሚለውን የምታይበት ነው። ቆንጆ ነው። ደስ ይላል በጣም። እዚህ አካባቢ ደግሞ ይበልጥ
የሀገር ባህል ልብስ ባለበት ሁሉ
የሀገር ባህል ልብስ ደግሞ ቢጫ ነው። በዛ ላይ ቢጫ ይሄ ከአደይ አበባው ጋር ምናምን። እንዴት ነሽ? ሰላም ነው? የባህል ልብስ እንዴት ነው? ረከሰ፣ ጨመረ? ተመጣጣኝ ነው?
ተመጣጣኝ ነው። እዚህ ደግሞ ዳይፐሮችና ሞዴሶች ነው ያሉት። በፋብሪካ ዋጋ ነው ይላሉ።
የፋብሪካ ዋጋ ነው? እርግጠኛ ናችሁ?
ስለዚህ ይዘን መሄድ እንችላለንና በጅምላ።
ስለዚህ ያልወለደ ይውለድ።
መቼም የወለደ መጠየቅ ባህላችን አይደለ? አንድ ይዘን እንሄዳለን። ያው ውጭ 380 አካባቢ ነውና እዚህ ስንት ነው ያልሽው? 200 280፣ የ100 ብር ልዩነት ያክል አለውና ይሄ ትልቅ advantage ነው። በተለይ ለወለዱ ሰዎች መተው ማይቀር ስለሆነ ሰብሰብ አድርገው በፋብሪካ ዋጋ ቢወስዱ።
ከፍተኛ ወጪ ነው አይደል ስትወልጂ?
በደንብ እንዴ፣ የሚበላው ምንም ብር ነው ይባላል እኮ ልጅና ጥሩ ነው ብለን እናስባለን። እንደዚህ አይነት በተለይ ኤግዚቢሽን ማዕከል ላይ እንደዚህ አይነት ነገር ቢበረታታ ደስ ይላል። ፋብሪካዎች ራሳቸው ቢገቡና በራሳቸው ዋጋ ማቅረብ ቢችሉ ጥሩ ጥቅም ነው።
ይሄ መደዳ በአጠቃላይ የቤት ውስጥ እነ ባልትና፣ የመኝታ ቤት ልብስ፣ አልባሳት፣ ምንድነው comfort ኦች፣ የሀገር ባህል ልብሶች በብዛት አሉበት።
የሀገር ባህል ልብሶች፣
አሪፍ ነው።
ጥሩ ነው። ታላቅ ቅናሽ ይላል ብዙ ቦታ ያለው ነገር።
እርግጥ ኤግዚቢሽን ማዕከል ታላቅ ቅናሽ ጽሁፉ እየተለመደ መጥቷል። በተግባር ግን አገራዊ ሁኔታውን በእርግጥ አሁን ያስገዳጅ ነው። ግን ቀደም ሲል እንዳነሳሽው ፋብሪካዎች ቀጥታ፣ አምራቾች ቀጥታ ቢገቡ የተወሰነ ልዩነት ይኖረዋል።
እውነት ነው። እንግዲህ ያው እየጎበኘን ነው። እንደምታዩት በጣም ብዙ ማህበረሰብ አለበት። ሰው ለማየትም ለመገበያየትም ለመጎብኘትም እየመጣ ነው። ከአሁን ጀምሮ የበዓል ድባቡን ከፍ ያደርገዋል ብለን እናስባለን። ከፍም አድርጎታል። ግፊውን ምንም ተቋቁመን እንግዲህ ቆይታ እያደረግን ነው።
አዎ መልካም። ስለዚህ አሁንም ቆይታ በዚሁ እናደርጋለን። በጣም ደማቅ ገበያ። እኔ ምናልባትም ካየኋቸው ኤግዚቢሽኖች ወይ ዛሬ ዝናብ ስለሆነ ውጭ ሰው ተሰብስቦ ካልሆነ በስተቀር ከመጣንበት ሰዓት አንጻር በጣም ብዙ ሰው እየጎበኘው ያለው ብዙ እቃዎች አሉ። ያው ቀደም ሲል እንዳልነው ዋጋዎቹ ላይ እንደ ሀገር አቀፍ ደረጃ ያለው የገበያ ሁኔታ ይታወቃል። ብዙ ነገሮች ውድ የሚባሉ ናቸው። የሀገር ውስጥ ምርቶች ግን በአንጻራዊነት አብሶ የጋርመንት ውጤቶቹ በጣም ተመጣጣኝ በሆኑ ዋጋዎች ቀርበዋል። እሱም መጥተው እንዳቅማቸው መሸመት ይችላሉ።
እውነት ነው። የኤግዚቢሽንን ስራ በተለይ ከኮቪድ በኋላ በጣም የተቀዛቀዘ ነበረ። የተለያዩ የሀገር ውስጥም ዓለማዊ ዓለም አቀፍ ተጽዕኖዎችም አብሮ ኤግዚቢሽኑ ጋር አርፎ ነበረ። አሁን ግን በጣም ጥሩ ነው። በጣም ውጩ ዝናብ ነው እንዳልከው፣ ነገር ግን ብዙ ሸማቾች ያሉበት ግቢ ሁሉ ግን በጣም ካሜራችን ያልዳሰሳቸው በዝናብ አማካኝነት ብዙ ምርቶች ይኖራሉና መታችሁ መጎብኘት ትችላላችሁ። ቀደም ሲል ናቲ አንተ እንደገለጽከው በተለይ የሀገር ውስጥ የጋርመንት ውጤቶች በጣም በጥሩ ዋጋ ነው እዚህ ለገበያ የቀረቡትና ነገ ከነገ ወዲያ በጣም በስፋት ሙሉ በሙሉ የጋርመንት በተለይ ከጨርቃጨርቅ እሳት ጋር ተያያዙ ምርቶችን በሀገራችን cover ሊደረግ እንደሚችል ተስፋ ሰጪ ነገሮች አሉ።
በጣም ልክ ነሽ። ስለዚህ እንግዲህ አቅም በፈቀደ መልኩ ቀደም ሲል አንስተነዋል። ሁሉም ነገር ግዴታ አይደለም፣ ሁሉም ነገር መገዛት አለበት ብለን አንመክርም። በጣም አስፈላጊ የሆነ አቅም በፈቀደ ሁኔታ እሱም የምትፈልጉት ነገር ወይ ፈልጋችሁ ያጣችሁት ነገር የምታገኙበት መድረክ ነው ኤግዚቢሽን ማዕከል እንደሚታወቀው። ስለዚህ መታችሁ ጎብኙ፣ ጠይቁ። ለቀጣይ ዓመት ወይ ለሌላ ጊዜ የምትገዟቸውን ነገሮች ይዩበት። እኛ አይተን በጣም ሞቅ ያለ በጣም ደማቅ የሆነ የስራ ቀኑ ላይ ይመስላል። በጣም ብዙ ሸማቾች እየጎበኙት ያለው ነው። ደስ ብሎናል።
አዎ ደስ ይላል። የበዓል ድባብንም ይፈጥራል። መጥቶ ዝም ብሎ ጎብኝቶ መሄድም የሚያነቃቃ መንፈስ አለው። ኑና ጎብኙ ነው የምንለው። ናትናኤል እና ፍሬህይወት አብረናችሁ ቆይታ አድርገናል። ካሜራማናችን ዳንኤል ነበረ። ከኤዲተሮቻችንና ከመላው የዓለም ሸማች ቡድን ጋር መልካም ሳምንት እንመኛለን። መልካም በዓል እንመኛለን።
መልካም በዓል ይሁንላችሁ።